ጤና ይስጥልን የተወዳችሁና የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ይህ ኢቲቪ ወቅታዊ ነው። በዛሬው ኢቲቪ ወቅታዊ በተለይም ደግሞ በትናንትናው ዕለት የሕዝብ ተወካዮች ምክር ቤት ውሎና እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጧቸው መልሶችን መሰረት አድርገን ከዚህ እንግዳ ጋብዘናል። እንግዲህ ማብራሪያ እንዲሰጡን ማለት ነው። እንግዳችን የረጅም ጊዜ ፖለቲከኛ ዶክተር አረጋዊ በርሄ ይባላሉ። ከዚህ ሰዓት ጀምሮ ከእሳቸው ጋር ቆይታ አድርጋለሁ። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆየህ ቴዎድሮስ።
መልካም። እስቲ ምናልባት እንደ መነሻ እንዲሆንን በተለይ ባለፉት 3 ሳምንታት እንደ ሀገር በተለይ ወደ ሰሜኑ አካባቢ የመከላከያ ሰራዊት ላይ የደረሰው ጥቃት ተከትሎ ሕግ የማስከበር ስራዎች ሲሰሩ ነበረ። እንግዲህ ይህ የሕግ ማስከበር ስራን ደግሞ ምናልባት ከቀናት በፊት እንደዚሁ መጠናቀቁን የተመለከተ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ያደረጉበት ሁኔታዎችን ሰምተናል። በተለይም ደግሞ የመከላከያ ሰራዊትም የመቀሌ ከተማን መቆጣጠሩን የተመለከተም እንዲሁ መረጃ ሰምተናልና እንደው ይህ ምን አይነት ምን ስሜት ፈጠረበት የሚለው ነገር እስኪ እንደመነሻ እኔ ዶክተር።
በጣም ጥሩ። የተሰማኝ ስሜት ምንድን ነው? የትግራይ ሕዝብ ሰቆቃ፣ ለብዙ ዓመታት የነበረው አፈና፣ ችግር፣ ድህነት ማብቂያው የደረሰ ሆኖ ተሰማኝ። ይሄ ደግሞ ትልቅ ደስታ ነው። የትግራይ ሕዝብ ብዙ ችግር ነው ያሳለፈው። ብዙ ሰው አያውቅለትም። ገና ትግል ሲጀመር ለፍትህ፣ ለእኩልነት፣ ለአንድነት ኑሮው እንዲለወጥ ከዛ ጎስቋላ ኑሮ እንዲወጣ ነበር ትግሉ የተጀመረው ከ40 ምናምን ዓመት በፊት። ያ ሁሉ ታግሎ ያ ሁሉ መስዋዕትነት ከፍሎ ምንም ጠብ የሚል ነገር አላገኘም። አሁንም በዛ መከራ ላይ ነው ያለው። ያን የ40 ዓመት በፊት በነበረው መከራ ላይ ነው ያለው። እንዳውም አንዳንዱ ብሶበታል። ስለዚህ ይሄ ማብቂያው እንደደረሰ ሆኖ ነው የተሰማኝ እኔ እና አዲስ ህይወት ሊጀምር፣ አዲስ የእድገት፣ የግንባታ፣ የፍትህ ኑሮ የሚጀምርበት ቀን ሆኖ ነው የተሰማኝ። ስለዚህ በጣም ነው ደስ ያለኝ።
መልካም። ምናልባት እስኪ ወደ ዋና ጉዳያችን እንግባና በተለይም ደግሞ በትናንትናው ዕለት ስድስተኛ ዓመት ሁለተኛ ዘመን የሕዝብ ተወካዮች ምክር ቤት ልዩ ስብሰባ ተካሂዶ ነበር። እንግዲህ በዛ ልዩ ስብሰባም ከምክር ቤት አባላት የተነሱ ጥያቄዎች መሰረት አድርገው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥቷል። በዋናነት እዚህ ላይ ነው እንድናነሳ የፈለግኩት። በተለይ ካነሷቸው ጉዳዮች ምናልባትም የኢትዮጵያ ሕዝብ ካሁን በፊት በአንድም በሌላ መንገድ ያነሳው የነበረ ጥያቄ ሙሉ በሙሉም የመለሰ እንደሆነ አንዳንዶች ተንታኞች ይናገራሉ። በዋናነት በተለይ ሪፎርሙ ላይ መሰረት አድርገው ያነሷቸው ነገሮች ምን ያህል ሀገሪቱ ፈታኝ ሁኔታ ላይ እንደነበረች የተመለከተ ሀሳብ አንስቶ ነበርና እንደው በዚህ ባለፉት 2ና 3 ዓመታት የነበረው የሪፎርም ስራ የነበሩ hardship ኦች በዛ ልክ ይሆናሉ ብለው ጠብቀው ነበር ወይ? እንዴትስ እንደዛ ሊሆን ቻለ የሚለው ነገር እስኪ እናንሳ ዶክተር።
አዎ፣ ለውጡ ሲጀመር ማየት ለምን ለውጥ መጣ የሚለውንም አያይዞ ማየት ጠቃሚ ይመስለኛል። ምክንያቱም ለውጡ የተደረገው የብዙ ዓመታት ብሶት የፈጠረው ለውጥ ነበር። ሁሉም በየአካባቢው ለውጥ ፈላጊ ነበር። ምክንያቱም አፈና ነበር፣ ዝርፊያ ነበር። የሁሉም አይነት ዝርፊያ፣ የመሬት ዝርፊያ፣ የገንዘብ ዝርፊያ፣ ስራ አጥነት አንሰራፍቶ ነበር። ወጣቶች አገራቸውን እየለቀቁ ቤተሰቦቻቸውን እየለቁ ይሰደዱ ነበር። ባህር ገብተው የአሳ ቀለብ ይሆኑ ነበር። ምድረ በዳ ሂደው ያልቁ ነበር። ጫካ ገብተው በአራዊት ይበሉ ነበር። ስንት ውርደትም ነበረበት ተያይዞ እና ይሄ በህዝቡ ላይ የፈጠረው ስሜት ከባድ ነው። ከባድ ተጽዕኖ ነበር። ስለዚህ ህዝቡ ለለውጥ የተዘጋጀ ነበር እና ለውጡም የሚመራው ሰው ነው ያጣው እንጂ ለለውጥ ተዘጋጅቶ ነበር ህዝቡ። ግን ደፍሮ ጨክኖ ለውጡን እውን ለማድረግ ግንባር ቀደም ሆኖ ፊታውራሪ ሆኖ የሚመራ ኃይል አልነበረ። ስላልነበረ እንዲሁ ሲንከባለል ነበር። ችግሩ እየተንከባለለ እኛም ስደት ላይ ሆነን ስንጮህ፣ እዚህም ሰው ገባ ወጣ ያለ ሲታገል ነበር። ዘንድ ለውጡ ሲመጣ የለውጡ ፊታውራሪዎች ፊት ሂደው ለውጥ እናምጣ ሲሉ ህዝቡ በሙሉ ደገፋቸው። የደገፋቸው ምክንያት ያንን ያለፈው የዘመናት ጎስቋላ ኑሮ ይለወጣል ከሚል ነው የደገፋቸው። ስለዚህ ይሄ ድጋፍ በተለያየ መልክ አሳይቶታል። የለውጥ አራማጆቹም እነ ዶክተር አብይ አህመድ ማለት ነው። በእርግጥ በሩን ከፈቱት ለለውጥ፣ ለመሰረታዊ ለውጥ። እነሱ እንኳን ሪፎርም ነው የሚሉት፣ እኔ ግን ስር ነቀል ለውጥ ልለው እፈልጋለሁ። ምክንያቱም ከጸረ ዲሞክራሲያዊነት ወደ ዲሞክራሲያዊነት፣ ከተሳትፎን መዝጋት ተሳትፎን ወደ መክፈት፣ የስርዓት ለውጥ አለመፈለግ የስርዓት ለውጥ መፈለግ፣ እንደዚህ የመሳሰሉ በሁሉ በተቋሞች መመራት ያለ ተቋም በግለሰቦች መመራት፣ እንደዚህ ያሉ ለውጦች ያካተተ ስለሆነ ለእኔ ትልቅ ለውጥ ነው፣ ከሪፎርም በላይ ነው። ስለዚህ ይህንን ሪፎርም ይህንን ለውጥ መሰረት ለማስያዝ ብዙ ተኪደዋል። በጸጥታ በኩል፣ በፍትህ በኩል፣ በዲሞክራሲያዊ ተቋሞች በኩል፣ በሰብአዊ መብቶች መቋቋም በኩል፣ የተለያዩ በመከላከያ ሰራዊታችን በኩል፣ በጸጥታው በኩልም ጥሩ ጥሩ ስራዎች ተሰርተዋል። መሰረት ተጥሏል፣ ወደፊት ሊያራምዱ የሚችሉ። በዚህ ስናየው ይሄ ለውጥ የማይፈልጉት ወገኖች ደግሞ አሉ። የህወሓት አመራር ይህን ለውጥ አይፈልገውም። ስለዚህ ትንንቅ እንደሚመጣ እኔ ታይቶኛል። እንዳውም በተለያዩ መድረኮች ችግሩ አሁን ያለው በለውጥ ፈላጊና ያለው ቅራኔ፣ የኢትዮጵያ ትልቁ ቅራኔ በለውጥ ፈላጊና በለውጥ አደናቃፊ ወይም ለውጥ እንዳይመጣ ፈላጊ መካከል ነው። ይሄ ደግሞ በለውጥ ፈላጊ ወገን አሸናፊነት ይካተታል። ምክንያቱም ህዝቡ ስለደገፈው፣ ህዝቡ ስላመጣው ብዬ በተለያዩ መድረኮች ተከራክሬያለሁ። ስለዚህ አሁን የምናየው ያለ የዚህ ነጸብራቅ ነው። ጠቅላይ ሚኒስትሩ ትናንትና ያደረጉት ንግግርም ያለፉበት ችግር graphic በሆነ መልክ ማሳየት ችለዋል። የነበራቸው ተጽዕኖና ችግር ያን ሁሉ ተወጥቶ ግን ለለውጥ ቆርጦ የተነሱ ሰው እና ቡድን ስለነበረ አሳክተዋል። እና ይሄ የትናንትናው ሪፖርት ይህንን ለውጥ በእንዴት መሰናክሎች አልፎ እዚህ እንደደረሰ እና ወደፊትም የሚሳካ መሆኑን ያበሰረ ሂደት ነበር ነው የምለው።
ምናልባት ትናንት ጠቅላይ ሚኒስትር ካነሱት እና የብዙዎችን ትኩረት ያዘው ከሚባሉ አንድ ጉዳይ በዶክተር አብይ አህመድ የስልጣን ዘመን መፈንቅለ መንግስት ለማድረግ ዝግጅት ሲደረግ እንደነበረም እንግዲህ ያነሱበት ሁኔታዎች አሉ። በእርግጥ እሳቸውም ዘመናዊ እስር ቤት እየኖርኩ እንደነበረ ነው እንግዲህ የማስበው የሚል ሀሳብ የሰጡበት ሁኔታዎች አሉ። አጠቃላይ የነበረው ነገር ሁሉ በጣም ውስብስብና የደህንነት ተቋሙ ለራሱ በሚመቸው እንጂ የሀገሪቱን ለውጥ ለማስቀጠል በሚያስችል መንገድ ሪፎርም እንዳልተደረገ በተለይ ደህንነት ተቋም የነበረው ነገር ያነሱበት ሁኔታዎች አሉ። አሁን እንድናነሳ የፈለግኩት መፈንቅለ መንግስት ለማድረግ የሚያስችል የሞራል ልዕልናና ስነ ልቦና ነበረ ወይ ህወሓት? ምክንያቱም 27 ዓመታት እንግዲህ ስልጣን ላይ ነበረ። 27 ዓመታት የኢትዮጵያ ህዝብ አይቶታል። ከዛ በኋላ ምን ቢያስብ ነው እንደዚህ ሊያደርግ የሞከረው የሚለው ነገር እስኪ።
የሚገርም ነገር እነዚህ ሰዎች ደንቆረዋል ብል ማጋነን አይመስለኝም። ምክንያቱም እዛ ስልጣን ላይ ወጥተው ሁሉን ነገር ረስተዋል። የራሳቸው ዓለም ፈጠሩ፣ የራሳቸው class ፈጥረዋል። አንድ New Class የሚል የጻፈው ጅላስ የተባለው የዩጎዝላቪያ ጸሐፊ አለ። ተመሳሳይ ሁኔታ ነው ያጋጠመው ሰውየውም እና አዲስ class ተፈጠረ ብሎ ነው መጽሐፉን የሚጽፈው። ጥሩ መጽሐፍ ነው። የነዚህ ሁኔታም እንደሱ ነው። አዲስ class ተፈጥረዋል። አዲስ መደብ ተፈጥረዋል። ያ መደብ ከጎስቋላ ኑሮ ከሚኖረው ህዝብ በጭራሽ የማይገናኝ ነው። በስነ አእምሮውም፣ በአኗኗሩም፣ በሀብቱም እነሱ የሚኖሩት፣ እኔ አውሮፓ ኑር ያለው አውሮፓ የማላየው ቤት ነው እዚህ ሰፍረውበት የማየው። የሚነዱት መኪና ይኸው አንድ ቀን አስታውሳለሁ፣ ከስንት ዓመት በፊት ነው፣ 3፣ 4፣ 5 ዓመት ይሆናል። 60 V8 መኪና አስገቡ። መቀሌ ላይ ቁጭ ብለው እኮ ነው። እና 60 V8 እያንዳንዱ 6 ሚሊዮን 7 ሚሊዮን ብር ነው ይመስለኛል። እና ህዝቡ ግን በምግብ ለስራ ነው የሚኖረው። የምጽዋት እህል ነው የሚኖረው 80%። አስበው የት ላይ እንዳሉ ልዩነቱን ለማሳየት ነው። እንዲያውም አንዳንዶቹ እንትና ነው ይመስለኛል፣ አለም ገብረዋህድ ይመስለኛል፣ ጥቁር V8 ተሰጠውና 300,000 ብር የመንግስት አስወጥቶ ቀለሙን አስቀየረው ወደ ነጭ ወይ ምናምን። ኑሯቸው እንደዚህ ነው። እና ይሄ ኑሮ አወዳድረው ጥሬ ላጣው ውሃ ካጣው ህዝብ ጋር አወዳድረው የተለየ ዓለም ነው። አይገባቸውም የዛ ኑሮ። ስለዚህ መፈንቅለ መንግስት በተለያየ ወቅት ማሰባቸው ምንድን ነው reality ው? ህዝቡ ምንኛ እንደሚጠላቸው ምንኛ ከነሱ እንደራቀ ስለማይገባቸው ነው። እና አደረጉ እስክንበል የት ላይ ነው የሚኖሩት? ያው ተቃውሞ ሊቀጥል ነው ማለት ነው። ተመልሶ የ28 ውርደት የተሸከመ ህዝብ እንደገና ሌላ 27 ዓመት ሊሸከም እንደማይችል አልገባቸውም። ስለዚህ በአንድ ወቅትም እነ ስብሃት፣ እነ ስዩም፣ እነ አባይ ትግራይ ዞሮ ነበር የህዝቡን ሁኔታ ለማየት። እና ህዝቡ የት ነበራችሁና ነው አሁን የምትመጡ ብሎ ነው የጠየቃቸው። ዞር በሉ ነው ያላቸው። እና የተለያየ ብትር ይዘው የሚሄዱ፣ የሚያስሩ፣ የሚደበድቡ የእነሱ ቡችሎች አሉ። በእነሱ ነው አፋቸውን ያስዘጓቸው። ስለዚህ ይሄ መፈንቅለ መንግስት የሚሉት አባዜ የህዝቡ ሁኔታ ስላልገባቸው፣ ህዝቡ ምንኛ እንደጠላቸው፣ እነሱ የሰሩት ስራ ምንኛ አስቀያሚ፣ ምንኛ ግፍ የተሞላበት መሆኑ ስለማይገባቸው ነው እንደዚህ ያሰቡት ነው የምለው እኔ።
ምናልባት ከዚህ ጋር ተያይዞ የኢትዮጵያውያን ትኩረት የሳቡት ትናንት ሌላው ነገር በተለይ በመከላከያ ሰራዊት ላይ ያለው የጦር መኮንኖች ስልጣን ክፍፍል በተመለከተ በጣም ከፍተኛው percent ወይ ከፍተኛ በመቶኛ ሲለካ ወደ ትግራይ ክልል የሄደበት ሁኔታዎች አሉ። እንደውም ጠቅላላ ሲደረግ 55% ሁሉንም ማለት ነው ከታች እስከ ላይ ያለው እርከኖች ስታይ 55% የሚሆኑ ወደ ትግራይ ክልል ብቻ ያዘነበለ፣ የተቀረው ደግሞ የተቀሩት የኢትዮጵያ ክፍሎች ያካተተ እንደነበረ ይታያል። ይሄ ደግሞ ሲታይ አንዳንዶቹ በዚህ ልክ መሆኑ ምን ያህል ህወሓት ራሱን ብቻ የሚያስብ፣ አሁን በተለያየ አጋጣሚ ህወሓትና የትግራይ ህዝብ አንድ ነው የሚባልበት ሁኔታዎች በራሳቸው ፕሮፓጋንዳም የተሰማበት ሁኔታዎች አሉ። አሁን እዚህ ላይ ስናይ ግን ከፍተኛ ቁጥር ያለው የስልጣን እርከን እነሱ ይዘዋል። የትግራይ ህዝብ ደግሞ ያለበት የኑሮ ደረጃ የሚታወቅ ነውና እንደው እንደነዚህ አይነት ነገሮች እንዲደረጉ ያደረገበት የሆነበት ምክንያትስ ምንድን ነው? ማለት አሁን አንድ ግልጽነት አልነበረም በዚህ ጉዳይ ላይ ኢትዮጵያ ህዝብ እንደውም ትናንት እንደሰማ ነው አብዛኛው እየተነገረ ያለውና እንደው እንደነዚህ አይነት ነገሮች ለምንድን ነው clarity እንዲኖራቸው ያልተደረገበት ምክንያት፣ በሴራ ፖለቲካ ለመሄድ ስለምን አስፈለገ የሚለው ነገር እስኪ ዶክተር።
እንግዲህ ሲጀምር አመጣጣቸው በትጥቅ ትግል መንገድ ነው የመጡት። ስልጣኑን የያዙት በጉልበት ነው። ስለዚህ ስልጣንን በጉልበት ከያዝክ በጉልበት ነው የምታስቀጥለው ማለት ነው። የህዝብ ድጋፍ የለህም። አንዱ ጥያቄ ይሄ ነው። ከእሱ ጋር ተያይዞ የመጣው ደግሞ የነደፏቸው ፖሊሲዎች ስልጣን ከያዙ በኋላ ማለት ነው የህዝብን አመኔታ የሌላቸው ናቸው። ለምሳሌ የባህር በር ማጣት አያስፈልግም ማለት ከኤርትራ ነጻነት ተያይዞ ማለት ነው። የኤርትራ ህዝብ የራሱ ዕድል በራሱ ሊወስን ይችላል። ግን ኢትዮጵያ የባህር በር ተፈጥሯዊ ይዞታ ነው ማለት እኔ እስከማውቀው ድረስ ኢትዮጵያ የባህር በር ያጣችበት ጊዜ ምናልባት የጣሊያን ግዛት በነበረበት ጊዜ እንጂ ያውም የጦርነት ሁኔታ ነው የነበረው።
ሌላ ጊዜ ደግሞ አንድ አጭር ጊዜ ግብጾች ይዘው ነበር ማሳዋን፣ ሌላ ክፍል እንኳን አልያዙትም። እነዚህ ሁኔታዎች ካልሆኑ በስተቀር ኢትዮጵያ ባህር በር ለኢትዮጵያ የተፈጥሮ መብት ነው። ምንም ጥያቄ የለውም። ከአዶሊስ በለው፣ መጣራ በለው፣ ዜላ በለው፣ ግራር በለው እነዚህ ደሴት እንትኖች ናቸው፣ ወደቦች ናቸው። የኢትዮጵያ በየጊዜው እየተለዋወጡ መጨረሻ ነው አሰብ የመጣው። ይህን ታሪካዊ መብቷ ያሳጣ ፖሊሲ ነበር የነደፉትና ለተባበሩት መንግስታት ምክር ቤት ያስተጋቡት። ሌሎች ፖሊሲዎችም ተመሳሳይ ፖሊሲዎችም አሉ። ወደ ዝርዝር እንዳንገባ ጊዜ እንዳንጨርስ እንጂ። ስለዚህ ስልጣን አያያዛቸውም ስልጣን ከያዙ በኋላም የሄዱበት መንገድ የራሳቸው የግላቸው interest የግላቸው ፍላጎት የሚያሟላ እንጂ የህዝቡን ፍላጎት የሚያሟላ አልነበረም። ህዝቡን አይጠይቁትም፣ አያማክሩትም። ንቀትም ነበረ። እንግዲህ በጉልበት ነው ስልጣን የያዝነው፣ አሁንም በጉልበት የምንይዝበት መንገድ ብቻ ነው የምንቀጥለው ብለው ቆርጠው ተነሱ። ያኔ ሻዕቢያ ወዳጃቸው ነበር። የጉልበት ቅንጅት ፈጠሩ። በዛው በጉልበት ቀጠሉ። በኢትዮጵያ ህዝብ ላይ አመኔታ አልነበራቸውም። በዚህ ምክንያት ነው እንግዲህ የቀጠሉት። ኋላ ኃይላቸውን በየጊዜው እያከማቹ እያዳበሩ ሄዱ። የሚያምኗቸው ልጆች መሰብሰብ፣ የሚያምኗቸው loyal ወይም ተገዢ የሆኑ ለነሱ ማሰባሰብ። ተገዢ ካልሆነ አንዲት ነጥብ ልዩነት የሚያሳይ ከሆነ ድራሹን ያጠፉታል፣ ያባርሩታል። 100% መለስም ብለዋል በአንድ ወቅት፣ መጀመሪያ ታማኝነት ነው 100%፣ ከዛ በኋላ እውቀት፣ ችሎታ secondary ነው ወይም በሁለተኛ ደረጃ የሚታይ ነው ታማኝነት። ስለዚህ ታማኝነት ማለት አለቃህን የሚል መተግበር ነው። ይህን ሰውዬ ግደለው አጥፋው ካለ ዝም ብለህ መግደል ማጥፋት ማለት ነው። በዚህ ኃይል አከማቹ ማለት ነው። በዚህ ስሜት፣ በዚህ አካሄድ በተለያዩ ክልሎችም ተመሳሳይ ሰዎች ፈጠሩ። ታዛዦች፣ 100% ታዛዦች በየክልሉ ፈጠሩ። ያው በገንዘብ የተገዙ ሰዎች ናቸው እንጂ ለሕዝብ መብት ለብሔረሰቦች መብት የሚጠብቁ አልነበሩም፣ እንዳልነበሩ አይተነዋል። በዚህ መልክ ኃይላቸውን ያው 50 ስንት percent ነው ያልከው?
55 አካባቢ።
አዎ፣ አዳበሩት። ይህንን እንግዲህ በቀጣይ ያ ኃይል ለነሱ ተገዥ ሆኖ ለነሱ loyal ወይም ታማኝ ሆኖ ይቀጥላል፣ እኛም ለዘላለም እንኖራለን ብለው calculate አስበው የሄዱበት መንገድ ነው። አስታውሳለሁ አንድ ቀን አንድ ወቅትም የ40 ዓመት ፕሮግራምም አውጥተው ነበር። እንግዲህ የ40 ዓመት ፕሮግራም ማውጣት
ማለት ለቀጣይ 40 ዓመት ነው።
አዎ፣ ለቀጣይ 40 ዓመት ፕሮግራም አውጥተው ነበር። ስለዚህ ይህ ምን ማለት ነው? ለ40 ዓመት አይለቁም ማለት ነው። አንለቅም ማለት ነው በአጭር አነጋገር። ስለዚህ ለዚህ የሚደግፋቸው ኃይል በመፍጠር ላይ ነው የነበሩት።
ስለዚህ አሁን ማለት እርሶም የታሪክ አጋጣሚ ሆኖ ያው የህወሓት ሊቀመንበር የነበሩበት ሰዓት እንደነበር አስታውሳለሁ።
እንግዲህ
እንግዲህ ከማኒፌስቶ ጀምሮ አሁን ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነትና ራስን በራስ የማስተዳደር እድል ለመፍቀድ ወይ ደግሞ ራስን በራስ የማስተዳደር መብታቸው ለማስከበር በሚል ወደ ትግል የወጣ ድርጅት እንደዚህ አይነት ብሔር ብሔረሰቦችን ያገለለ ራሱን ብቻ ራሱን even ብሔርም አይደለም በነገራችን ላይ ቡድኑ ራሱን ብቻ ነው የተደረገው። እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ሲናገሩ የነበሩት የቤተሰብ ሁሉ ነበረ ነው። በብሔር ደረጃ የሚሄድ እንትን ያን ያክል እንትን እድልም አልነበረም እና በዚህ ደረጃ ሊሆን የቻለበት ምክንያት ምንድን ነው? እንደዛስ ነበር ወይ ultimate goal ኡ ማለት ገና ሲነሳ ወደ ትግልም ሲገባ እርስዎም ስለነበሩ በዛን ሰዓት እንደዛ ነበር ወይ መዳር ጎሉ የመጨረሻ ጎሉ የነበረው?
አነሳሱ የብሔር ትግል ሀቀኛ አነሳሱ ምን ነበረ? ማንም ብሔር መብቱ እንዲከበርለት፣ የቋንቋው፣ የባህሉ፣ የታሪኩ እንዲያሳድግ መብቱ፣ እኩልነት እንዲኖር በተለያዩ ብሔሮች መካከል ይሄ ነው እንጂ የመገንጠል ዓላማ የሚባል አልነበረም። በማኒፌስቶ 68 ግን የመገንጠል ዓላማ ገብቷል። አንድ ውሸታም አለ በየሚዲያው እየወጣ የሚለፈልፍ፣ የ68 ማኒፌስቶ አረጋዊና ስብሃት ጻፉት ብሎ ይዋሻል። ይሄ ሚዲያው አላጋለጠውም። መቼ፣ የት፣ እንዴት ብሎ አልጠየቀውም። ዝም ብሎ ስም ለማጥፋት ነው። ግን እኔ ከድርጅቱ ያወጣኝ መሰረታዊው ጥያቄ ይሄ የማኒፌስቶ 68 የመገንጠል ጥያቄ ነው። እኔ መገንጠል አልፈልግም። ከድሮም ከመጀመሪያውንም መገንጠል እቃወማለሁ። ምክንያቱም ለምንድን ነው የምቃወመው? ቀላል ነው። ከመገንጠል የሚገኝ ጥቅም የለም። አየናቸው፣ የተገነጠሉ አገሮች አየናቸው። ኤርትራ አየን፣ ደቡብ ሱዳን አየን፣ ሶማሊያ አየን፣ ምናምን ሶማሊላንድ ምንም ተመልሰው ወደ ነበሩበት በአንዳንድ ሁኔታ ወደ ከፋ ሁኔታ ነው የገቡት። መገንጠል ማለት ምንድን ነው? ማነስ ማለት ነው። ትንሽ መሆን፣ መራቅ፣ አጥር መፍጠር ነው። ዓለም ግን አሁን 21ኛው ክፍለ ዘመን መገናኘት፣ አብሮ መስራት፣ አብሮ ማደግ ነው። ስለዚህ ይህን reverse ለማድረግ የተካሄደ ነገር እኔ ከመሰረቱ ነው የምቃወመው፣ ተቃውሜዋለሁም። እነዚህ ሰዎች ግን ያንን አራመዱ አራመዱና ደርግ ወደቀላቸው። በራሱ ውስጣዊ ችግርም በህዝቡ ግፊትም በእነሱ ወታደራዊ ግፊትም ማለት ነው። እነሱ ብቻ አይደለም የጣሉት። በነገራችን ላይ ብዙ elements አሉ እዚህ ውስጥ መካተት ያለባቸው። ስለዚህ ሲወድቅላቸው መቀሌን ተቆጣጠሩ። ከዛ እየተፍረከረከ ሲሄድ ቀጠሉ ወደ መሀል ሀገር። ኢህዴን የሚባል ድርጅትም ነበረ ያኔ፣ እነ ታምራት ላይ ነው የሚወሩት። እነሱን አጃቢ አድርገው መንገድ መሪ አድርገው እና አዲስ አበባ ሲይዙ already ደርግ ፈራርሷል። ስለዚህ ለመቀጠል ስልጣን ላይ ለመቀጠል አዲስ አበባ ሆኖ ምን መደረግ አለበት የሚለው ጥያቄ መጣ። እንግዲህ በየክልሉ የብሔር ድርጅቶች እንፍጠር እና የኛ ደጋፊዎች ልክ እንደ ኢህዴን ማለት ነው። በየክልሉ ድርጅቶች ፈጠሩ፣ የብሔር ድርጅቶች እነሱን ሰበሰቡ። የብሔር መብት እናከብራለን አሉ። በዚህ በፈጠሯቸው ድርጅቶች አማካይነት ማለት ነው። ግን እነዛ ድርጅቶች የነሱ ቡድኖች የነሱ ተቀጥያ እነሱ የፈጠሯቸው እንጂ ህዝቡ የፈጠራቸው አይደሉም። ፌዴራሊዝም እኮ ዲሞክራሲያዊ ነው ማለት ከታች ያለው ህዝብ ተደራጅቶ የጋራ ስርዓት እንፍጠር፣ ስልጣንም እንከፋፈል ብሎ ሲፈጥረው ነው። ዲሞክራቲክ ነው በተፈጥሮ ፌዴራሊዝም። እነሱ የፈጠሩት ግን ከላይ ወደ ታች የሚንቆረቆር ፌዴራሊዝም ነው። ይሄ እነሱ assign ያደረጓቸው ወይም የመደቧቸው
የሞግዚት አስተዳደር እንደሚባል።
ሞግዚቶች በየአካባቢ ፈጠሩና በቃ የብሔር መብት ተከብረዋል ምናምን ምናምን እዚህ በየአመቱ እንትን ይዞ ከበሮ ይዞ ይደልቃል። የተከበረ አስመስለው ያቀርቡታል። ይሄ ውሸት ነው። መብቱ አልተከበረም። ህዝቡ እንኳንና የዛ ህዝብ መብት የትግራይ ህዝብ መብትም አልተከበረም። በአፈና ስር፣ በመከራ ስር፣ በዱላ፣ በእስር፣ በግድያ ነበር የሚኖረው። ስለዚህ በዚህ መልክ የተካሄደው የብሔር ትግል በእውነት ሲጀመር ለአንድነትና ለእኩልነት ለመብት መከበር ነበረ። ኋላ ግን አጨናግፈው የቡድን ጥቅም የሚያረካ ትግል ሆኖ መጨረሻቸው ይሄ ሆነ። አሁን እኮ ህዝቡ ቢደግፋቸው ኖሮ፣ መብቱ ጠብቀውለት ቢሆን ኖሮ እንደዚህ አይሸሹም። ከአዲስ አበባ ሸሹ። አሁን ደግሞ ከመቀሌ ሸሹ። ወደ ዋሻና ወደ ጫካ ተበታትነዋል። ከዚህ ወዲህ እንግዲህ ህዝቡም አይቀበላቸውም፣ ያውቃቸዋል። መንግስትም በዚህ ግፊት ያደርጋል። ተጨፍልቀው መጥፋታቸው ነው።
ግን ዶክተር፣ ያው መነሻቸው እንደዛ ከሆነ ዘንዳ ለምንድን ነው ታዲያ አሁን በትግራይ ብሔር ሲባል እንግዲህ ስልጣን ሲከፋፈል የገሌ ብሔር የገሌ ብሔር ይባላል ስንሰማ ማለት ነው። አሁንም ቢሆን የመከላከያ ሰራዊት ላይ የነበረው የጦር መኮንኖች እንበላቸው ከታች እስከ ታች ጀምሮ እስከ ላይ ባለው ተዋረድ ማለት ነው ራሳቸውን ብቻ ነው ያስቀምጡት እና ይሄ ታዲያ ከምን የመነጨ ነው? መነሻቸው ሌላ ከሆነ ዘንድ ወይ ደግሞ የኢትዮጵያ ሕዝብን መብት እናስከብራለን ብለው ከተነሱ ለምንድን ነው ለራሳቸው ብቻ ስልጣኑን ሊወስዱ የቻሉበት ምክንያት የሚለው ነገር እስኪ እንየው።
Well፣ ስግብግብነት ነው። የስልጣን ስግብግብነት፣ የጥቅም ስግብግብነት። በእውነት ለህዝብ ብለው የቆሙ ቢሆን ኖሮ መጨረሻቸው እንደዚህ አይሆንም ነበር። ህዝብም የሚደግፋቸው ህዝብም ይኖር ነበር። ግን አነሳሳቸውና የሄዱበት ጉዞ ስናየው ስንቃኘው ለራሳቸው ስግብግብ ዓላማ ነው፣ ለቡድናዊ ዓላማ ነው የተጠቀሙበት። በነገራችን ላይ በየክልሉ፣ በየዞኑ፣ በየወረዳው ለስግብግብ ዓላማ የሚሰለፍ አለ፣ ተሰልፏል። ደግሞ ከነሱ ጎን ከየዞኑ ከየወረዳው ስግብግብ ሆኖ የተሰለፈ አለ። አሁን አንድ ቡድን ነው የተፈጠረው። ያ ቡድን ግን የተውጣጣ ቡድን ነው። ከሁሉም ዞኖች፣ ከሁሉም ወረዳዎች፣ አካባቢዎች አለበት። ወሳኙ ምናልባት አንድ የነ ስብሐት፣ የነ ስዩም መስፍን፣ የነ አባይ ፀሐዬ ቡድን ሊሆን ነው ዋናው። እነዚህ ከአንድ አካባቢ ብቻ አይደሉም፣ ከተለያየ አካባቢ ነው። አሁን ለምሳሌ ስዩም ከአጋሜ ነው። ማነው ስብሐት ከዓዲ አቡን አድዋ ነው። አባይ ከአክሱም ነው። ሌሎቹም አሉ በዛ ዙሪያ የሚንከባለሉ። ስለዚህ ይሄ የቡድን ጥቅም ማስጠበቅ ነው። እንግዲህ በዛ ጥቅም ሊፈስ የሚፈልግ እነሱ ጋር join ያደርጋል፣ እነሱ ጋር ይሰለፋል። አይ ይሄ የእናንተ የቡድን ጥቅም ለህዝብ አይጠቅምም ያለ ደግሞ ይመታል ወይም ይወጣል፣ ይገለላል። ያየናቸው ክፍፍሎችም ይህን የሚያንጸባርቁ ናቸው።
መልካም። ምናልባት ሌላኛው ጉዳይ ወደ በተለይ ለውጡ ከመጣ ጀምሮ ማለት ደግሞ የለውጥ አመራር ወደ ስልጣን ከመጣ ጊዜ ጀምሮ 113 የሚሆኑ የመንግስትን ትኩረት የሳቡ ግጭቶች ነበሩ። ያ ማለት እንግዲህ የመንግስት ትኩረት ሊስቡ የሚችሉ ከሆኑ በጣም ከባባድ ወይ ደግሞ ትልልቅ ችግሮች ሊሆኑ እንደሚችሉ ይታወቃል። እንግዲህ መንግስት ይህን ተቋቁሞ ነው ሲሰራ የነበረው። በአንጻሩ ደግሞ ወደ ትግራይ ክልል ስንሄድ ያው እኛም እዛ ስለነበርን ምንም አይነት ግጭት እንደሌለ ነበረ ያው ሲናገር የነበረው። ሌላ አካባቢ ግን ግጭቶች ነበሩ። እነዚህ ከምን የመነጩ ናቸው ዶክተር? ማለት እንደው ለአንድ ኢትዮጵያ ለአንድነት የሚያስብ የፖለቲካ ፓርቲ ነው ብሎ የሚናገር በተደጋጋሚ ነው አይደለም የሚለው ነገር ሌላ ነገር ሆኖ ህዝባዊ መሰረት አለኝ ብሎ በተደጋጋሚ የሚያወራ የሚናገር፣ ነገር ግን ይህን ያክል ግጭቶች በየአካባቢው አጀንዳ እየፈጠረ የኛ አካባቢ ግን ነፃ ነበረ፣ ሰላም ነበር የሚልበት ሀሳቦች ነበሩና እንደው የትግራይ ሁኔታ እንዴት ነው ያዩት? ባለፈው ሁለትና ከዛ በላይ ዓመት ጊዜያት የነበሩት እነዚህ ግጭቶች መፍጠር ያስፈለገበት ምክንያት ምንድን ነው የሚለው ነገር እስኪ እንይ።
ጥሩ። ፖሊሲው ራሱ የህወሓት ኢህአዴግ ፖሊሲ ለግጭቶች በር የሚከፍት ነው። ፖሊሲው አንደኛ ቋንቋን መሰረት ያደረገ ክልል መፍጠር፣ ሁለተኛ አናሳ ብሔረሰቦችም አነስተኛ ቁጥር ያላቸው ብሔረሰቦችም ከብዙ ቁጥር ካላቸው ብሔረሰቦች ጋር እኩል ያስቀመጠ ተፎካካሪ እንዲሆኑ ያደረገ ስርዓት ነው የፈጠሩት።
አነስተኛ ቁጥር ያላቸው
ስለዚህ ቅድም እንዳነሳሁልህ ይህንን መብት ሰጥተናል ብለው ከየአካባቢው የነሱ ደጋፊዎች፣ የነሱ ተከታዮች፣ አሽከሮች፣ ታማኞች ለማውጣት ብለው የቀየሱት አካሄድ ነው። ሲጀመር ግን ምን repercussion እንዳለው ምን ጣጣ ይዞ እንደሚመጣ ግን አልታያቸውም። ይህን ሲፈጥሩ በየአካባቢው ያሉ የነሱ ተወካዮች በባጀት፣ በስልጣን፣ በክልላቸውን በማስፋት በዚህ ተጠመዱ እና አንድ ክልል ከአንድ ክልል ጋር፣ አንድ ብሔረሰብ ከአንድ ብሔረሰብ ጋር በዚህ ምክንያት ግጭት ውስጥ ገባ። በውሃ፣ በሳር፣ በግጦሽ፣ በምናምን ድሮ በሽማግሌ ሲጣራ ግጭት አልነበረም ማለት አይደለም፣ ግን በሽማግሌዎች ሲፈታ የነበረው አሁን ወዴት ከፍ አለ? በጥይት፣ በጠመንጃ፣ በአፈሙዝ ወደ መፈታት ተገባ። ይህን ደግሞ አይፈቱትም እነሱ። ይህን ችግር ከመፍታት ይልቅ እዛ ሂደው አንዱ ወገን የነሱ ደጋፊ፣ አንዱ ወገን ደግሞ የነሱ ተቃዋሚ አድርገው በመፈረጅ ግጭቱ እንዲቀጥል አድርገዋል። እና ብዙ ግጭቶች ነው የተካሄዱት። ምናልባት ከዛ በላይም ሊሆኑ ይችላሉ። ብዙ ህዝብም ጠፍቷል። በዚህ ላይ ብዙ ሪፖርቶች አሉ። ጠቅላይ ሚኒስትሩ ትናንትና እንዳነሱት በእኔ ግምት ከዛ በላይም ግጭቶች እንዳሉ ነው። ምክንያቱም እኔ የምከታተለው ነበር። ኢሪን የተባለው የተባበሩት መንግስታት የ information ማዕከል አለ። እሱ ምንድነው የሚከታተለው? ግጭቶችን ነው የሚከታተለው ኢሪን የሚባለው ድርጅት። እና በሱ ዘገባ ከዛ የሱ ዘገባ ስናይ ከዛ በላይ ሊሄድ እንደሚችል ገምታለሁ። እኔ አውቃለሁም አንብቤ ያለሁም። ስለዚህ አንዱ ችግር ይሄ ነበረ ማለት ነው። በሁለተኛ ደረጃ ያነሳኸው ችግር ደግሞ ትግራይ ላይ ያለው ሁኔታ ደግሞ እንዴት ነው ሰላማዊ የመሰለው፣ ለምን ግጭት አልነበረውም ላልከው ደግሞ interesting ጥያቄ ነው። ማነጻጸርም ተገቢ ነው። ትግራይ ላይ ያለው አገዛዝ ከትጥቅ ትግሉ ጋር ተያይዞ የመጣ ወታደራዊ አገዛዝ ነው እና በአፈና ነው የሚገዛው። መዋቅርም አለ። በትግሉ ጊዜ ሲያገለግል የነበረው መዋቅር አሁን ለአስተዳደራዊ ስራም ተጠቀሙበት። እንግዲህ ምንድነው መዋቅሩ እስከታች ድረስ ሴሎች ወይም ትናንሽ አሃዶች ሁሉ ሳይቀሩ ቁጥጥር ውስጥ መግባት ነበረበት። ወታደራዊው የጦርነቱ ሂደት ወቅት ነው በሚል ሁሉ ማንም ሰላይ እንዳይገባ፣ ማንም ተቃዋሚ፣ ማንም ጠላት እንዳይገባ ጠብቁ፣ የጦርነት ስነ አእምሮ እንዲያድርና ሁሉም በተጠንቀቅ እንዲቆም፣ ሁሉም እንደ ወታደር በሰንሰለት እዝ እንዲገባ ያደረጉበት ሁኔታ፣ ያንን ወደ አስተዳደር ስልጣን ሲይዙ ወደ አስተዳደራዊና የትጥቅ ትግል የተለያየ ነገር ነው። ግን እነሱ ያንን መዋቅር በአስተዳደራዊ ስራ ላይም ተጠቀሙበት። ስለዚህ አንዲት ቃል አትወጣም ገጠሩ ውስጥ። አንዲት ቃል እነሱን የምትቃወም ከወጣች በቀጥታ ወደ አካባቢው አመራር ትሄዳለች። አንተ ተንጠልጥለህ ሂደህ ጥያቄ ውስጥ ትገባለህ። ለምንድን ነው፣ ከየት አመጣኸው፣ ከማን ነው ግንኙነት ምናምን የሚባል የአፈና ስራ ስለሚካሄድ ሁሉ ሰው ጸጥ ብሎ ነበር። ልንገርህ፣ በደርግ ጊዜ የበታችኛው መዋቅር በደርግ መንግስት ቀበሌ ነበረ። እነሱ ግን ከቀበሌ ወርደው ንዑስ ቀበሌ፣ ቀበሌዋን በንዑስ ቀበሌ ከፈሏት፣ አምስት ሰባት። ንዑስ ቀበሌዋ በ7 እስከ 9 ጎጥ ከፈሏት። እያንዳንዷ ጎጥ ደግሞ በመንግስታዊ መዋቅርና ልማታዊ መዋቅር የሚባሉ ትናንሽ ጎጆዎች የሚጠረንፍ፣ በዚህ ነው መዋቅሩ የተያዘው። ስለዚህ አንተ ቤተሰብ ውስጥም ስለገባ ጥያቄው መዋቅሩ አባት ለልጁ ጥያቄ ከጠየቀው አባቱ ሪፖርት ማድረግ አለበት ወይም ልጁ ሪፖርት ማድረግ አለበት። እንደዚህ ብሎ ልጄ ጠየቀኝ ብሎ ዘንድ ለበነገታው ካድሬው መጥቶ ጉድ ይፈላል፣ ይጠየቃል። በዚህ መልክ ቁጥጥር ውስጥ የገባ ህዝብ ነበረ እስከ family፣ እስከ ቤተሰብ ድረስ። ስለዚህ እንዴት ብሎ ነው አመፅ ሊያነሳ የሚችል? አይችልም።
ሙከራዎች ነበሩ። ለምሳሌ በዓብይ ዓዲ ሙከራ ነበረ፣ በአጽቢ፣ በእግረ ሐሬባ መቀሌ ሳታውቀው አትቀርም፣
ራያ አካባቢም እንደዚሁ፣ ራያ አካባቢም እንደዚሁ ነበረ።
በራያ አካባቢ፣ በሸራሮ፣ በአድዋም ነበረ። ግን እነዚህ ወዲያው ነው የተጨፈለቁት። ወዲያው ተመቱ፣ በቃ አረፉ። መሪዎች የሚባሉ ወይም ቀስቃሾች፣ አደራጆች የሚባሉ ለቀም ለቀም አድርገው ድራሻቸውን ያጠፏቸዋል፣ ይገሏቸዋል፣ ያጠፏቸዋል። ስለዚህ ሰው ፈርቶ ጸጥ ይላል። ይሄ ሁኔታ ነበር። ይሄ ጸጥታ አፈና ነው እንጂ ሰላም አይደለም። ግጭት የለም ማለት አይደለም። ውስጡ እየተጋጨ እያረረ ነው የሚያድረው ሰው። ስለዚህ በዚህ መልክ ንጽጽሩ መታየት ያለበት ይመስለኛል።
መልካም። ምናልባት ያው ባለፉት 27 ዓመታት የትግራይ ህዝብ ምንም እንኳን ተወካዮቹ ቢኖሩም ግን ምንም አይነት ጥቅም እንዳላገኘ ነው የሚገለጸው። ለዚህም በጣም መሰረታዊ ነገር ማንሳት ይችላል። አንድ ውሃ የሚባል የውሃ ችግር ለአመታት የትግራይ ህዝብ ፍላጎት ነበረ፣ እስካሁን አልተፈታም። እስካሁን ማለት ነው። Even የመንግስት የፌዴራል መንግስት እንኳን ድጎማ እያደረገበት ያልተፈታበት ሁኔታዎች አሉ። ባለፉት 3 ዓመታትም እንደዚሁ የለውጡ ተቋዳሽ እንዲሆን ተፈልጎ ነበር፣ ግን ይህንንም እንዳያገኝ ይኸው የቡድኑ እድል አልሰጠውም። Even ትናንትም ጠቅላይ ሚኒስትሩ ሲናገሩት እንደነበረው ለራሳቸው ሊኖሩ ወጣቶችን ግን ያስበሉ ነበር፣ ያስጨርሱ ነበር ነው። አሁን እንደነዚህ አይነት ነገሮች ማለት ከየትኛው ዓለም የተወሰደ ተሞክሮ ነው ታዲያ? ማለት ህዝብንም አሳቀ ህዝብም እንዳይኖር አድርገ ነገር ግን ራስህ ብቻ እንድትኖር የምታደርግ ከሆነ እንዴት ነው መንግስት የሚለው ስያሜ ሊሰጥ የሚችለው? እንዴት የእኔ ተወካይ ነው ተብሎ አንድ ህዝብ ሊወክለው ይችላል የሚለው ነገር እስኪ ዶክተር።
የእነዚህ ሰዎች ነገር ለመግለጹም ትንሽ አስቸጋሪ ነው። እንግዲህ አንድ ሰው መንገድ ይጀምራል አይደለም? ሲሄድ ሲሄድ አንድ ቦታ ላይ መንገድ ይጠፋዋል። ከዛ በኋላ ጫካ ይገባል። አንዴ ከጠፋው ተመልሶ ወደ መንገዱ ለመምጣት ከባድ ችግር ነው የሚሆነው። በዛው ይጠፋል፣ ጅብም ይበላዋል። አስቸጋሪ ሁኔታ ነው። እነዚህ ሰዎች ታግለው ታግለው ሄዱና አንድ ቦታ ላይ ሲደርሱ ስልጣን መጣ። ከስልጣን ጋር የሚያያዝ ጥቅም ደግሞ መጣ። ስለዚህ ሄደው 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 ጠፉ። ከጥቅሙና ከስልጣኑ ጋር ጠፉ፣ በነኑ። ህዝቡን ረሱት፣ የት እንዳለም አያውቁትም። እና አሁን ያነሳኸው የውሃ ችግር፣ የእህል ችግር፣ የምግብ ችግር ቅድም
በነገራችን ላይ እሱ ብቻ ነሳው እንጂ የፍትህ፣ የመልካም አስተዳደር እና ሌሎች የመሰረተ ልማት ጥያቄዎች አሉት የህዝቡ።
አዎ እህልና ውሃ ከነሳኸው እኮ አንድ ሰው ምን ሞተ ማለት እኮ ነው። ስለዚህ እህል አጣሁ ወይም ውሃ አጣሁ ብሎ መጠየቅም አይችልም። ከጠየቀ ይጠፋል፣ ይታሰራል፣ ይደበደባል። ይሄ ነው የሆነው ትግራይ እንጂ አስበው 27 ዓመት ሙሉ ስልጣን ተቆጣጥረህ ሀብት ተቆጣጥረህ በምግብ ለስራ ይኖራል እንዴ የታገለ ህዝብ? እድሜው ሙሉ 17 ዓመት የታገለ ህዝብ በምግብ ለስራ ቀፍድደህ ታስቀምጠዋለህ እንዴ? ውሃ ደግሞ የሚገርም ነገር ነው። ውሃ እኮ በቀላሉ ሊፈታ የሚችል እኮ ነው። ውሃ ከሰማይ የሚወጣው ውሃ የሚመጣው ውሃ ይሁን ከመሬት ቆፍረህ የምታወጣው ውሃ ማዳረስ እኮ ነው። እንትን ቦይ መቆፈር እኮ ነው። ሌላ ችግር እኮ አልነበረውም። ግን ይሄን ማሰብ አቃታቸው። ደነዘዘ፣ ራሳቸው ደነዘዘ፣ ሞተ። ስለዚህ የደነዘዘና የሞተ እነሱ ግን እዚህ ዊስኪ ሲያላጉ ያድራሉ፣ ያድሩ ነበር። እንደውም አንዳንዶቹ እንደሚሉት እዛ ትላልቆቹ ሆቴል ገብተው ሰው በመስተዋት የታጠረ ከውስጥ ሆነህ ነው የምታየው እንጂ ውጭ ያለ ሰው የማያይህ መስተዋት ገብተው ሲጠጡ ነው የሚያድሩ። የሚገርም ነገር ነው። እና እዛ ሰው ውሃ አጥቷል። እነሱ ግን በአፍንጫቸው እስኪወጣ ድረስ ዊስኪ ሲጠጡ ነው የሚያድሩት። እና ምን ትላቸዋለህ እነዚህ ሰዎች?
ይሄ ከምን የመነጨ ነው ግን ዶክተር? እንደው ይሄን
እንግዲህ ሰው political እንስሳ ነው ማለት አራዊትነትም አለበት ማለት ነው። እንስሳ ከሆነ አራዊትነትም አለበት። ስለዚህ የትኛው ነው የሚያመዝነው ነው? አራዊታዊ ጠባይህ ነው የሚያመዝነው ወይስ ሰው ሰብአዊ ጠባይህ ነው ባህሪ ነው የሚያመዝነው ነው? የእነዚህ እንግዲህ አራዊታዊ ባህሪያቸው እያመዘነ አራዊት ሆነው ቀሩ። አሁንም ጫካ ገብተዋል እንግዲህ እንጂ ተለመኑ እኮ፣ በሽማግሌዎች ተለመኑ። እኔ ራሴም ለምኛለሁ። እዛ ሂጄ አይ አሁን ጊዜው በቅቷል የእናንተ፣ አሁን ከእንግዲህ ወዲህ እንዴት አድርገን እንደምንሄድ እንነጋገር፣ እንወያይ፣ ህዝቡም እናሳትፍ፣ ህዝቡ የሚወስነው ነገር እንከተል ብዬ አማክሬያቸዋለሁ እንደማውቃቸው። ግን ያቺ መስመር ህዝቡ ይወስን የምትለዋ መስመር አልወደዷትም። እሷን ሊቀበሉ አልፈለጉም። ምክንያቱም ህዝቡ ላይ ያደረሱት final እየገባቸው ሄደዋል እና ህዝቡ ይበላናል፣ ህዝቡ ፍርድ ያቀርበናል፣ ህዝቡ ይጠይቀናል የሚል ፍራቻ ስላለ ያቺ ህዝብ ይወስን የምትለው መቀበል አልቻሉም፣ መስማማት አልቻልንም። ተመልሼ መጣሁ። ስለዚህ
ግን እኮ ህዝቡ እንደወሰነ አድርገው ባለፈው በተለይ ይሄ ምርጫ አካሂዶ ነበርና በምርጫ ሰዓቱም
ይሄ ጨዋታ ነው። የምርጫ እንትን የነሱ የልጆች ጨዋታ ነው። ታውቃለህ ቴዎድሮስ፣ አምስት ምርጫ ኢትዮጵያ ውስጥ አካሂደዋል። ምን አይነት ምርጫ ነው ያካሄዱት? 100% ተመረጥን አሉ አንድ ወቅት፣ 99% ተመረጥን አሉ ሌላ ወቅት። ሌላ ኢትዮጵያ diverse society ነው ማለት ብዙሃነት ያለበት ህብረተሰብ ነው። በባህል፣ በሃይማኖት፣ በቋንቋ፣ በአኗኗር በጣም ብዙሃነት ያለው ህዝብ እንዴት ነው አንድ ፓርቲ ብቻ የሚመርጠው? ሊሆን አይችልም። እንኳንና ኢትዮጵያን የመሰለ ሀገር አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል ያለበት ህብረተሰብ ፓርቲ ቢፈጠር 100% አይመርጥም፣ ፓርቲዎች ካሉ ማለት ነው። ስለዚህ ይሄ የፓርቲ ውድድር እነሱ አያምኑበትም። In the first place አብዮታዊ ዲሞክራሲ ነው የሚያምኑ። አብዮታዊ ዲሞክራሲ ማለት ደግሞ አንድ ወጥ ፓርቲ ማለት ነው። ከማሌሊት ጋር የተያያዘ dictatorship፣ የአምባገነን የሰርቶ አደር አምባገነንነት ነው የሚያምኑት ideologically ማለት ነው። ስለዚህ የፓርቲ ውድድር ለይስሙላ የውጭው ዓለም ተፎካካሪ ፓርቲዎች እንዲያምኑ ለማስመሰል ወይም እርዳታ ለመሰብሰብ ከዲሞክራሲያዊ ሀገሮች ያደረጉት ጨዋታ እንጂ አምነውበት አይደለም። ስለዚህ አሁን በማለቂያቸው ጊዜ ምርጫ አካሂደናል ብለው መቀሌ ያካሄዱት ምርጫ ቀልድ ነው። ሶስት ድርጅቶች ፈጠሩ። አንድ ባይቶና የሚባል፣ አንድ ሳልሳይ ወያኔ የሚባል፣ አንድ ውነት ውድብ ነጽነት ትግራይ የሚባል፣ ጭራሽ ዓላማቸው መገንጠል ነው እንደነሱ።
ትግራይ።
እነዚህን ፈጥረው በቃ በሉ ኑ እናንተ ተወዳዳሪ ነን በሉ ከኛ ጋር ብለው ተመካክረው ምርጫ አደረጉ ተባለ። እነሱ አሸነፉ ተባለ። ይሄ ቲያትር የምርጫ ቲያትር ነው። ድሮውም የምርጫ ቲያትር ነበረ። አሁንም እዚህ ያካሄዱት የምርጫ ቲያትር ነው። ዓላማው ደግሞ ለመገንጠል ነበር። መገንጠል ደግሞ ለምንድን ነው የፈለጉት? ከተጠያቂነት ለማምለጥ ነው። ህዝብ ጠያቂ እንዳይሆን፣ ፌዴራል መንግስት ጠያቂ እንዳይሆን፣ የኢትዮጵያ ህዝብ ጠያቂ እንዳይሆን ለማምለጥ ብለው ለብቻቸው መንግስት ፈጥረው እንደ ድሮ ለመቀጠል ያሰቡት ዓላማ ነበረ። ከሸፈ። እድሜ ለመከላከያ ኃይላችን፣ ራሳቸው በቆሰቆሷት እሳት ተበሉ። አሁን አዲስ ህይወት ለመጀመር ተዘጋጅተዋል የትግራይ ህዝብ።
ራሳቸው በቆሰቆሱት ሲሉ አንድ ጥያቄ አእምሮ ላይ ስለመጣ ነው። ምክንያቱም ማለት የውጊያ የመፈለግ አባዜ እንደነበረ ታይቷል። ማለት በህግ ለመዳኘት ተሞክሮ ነበረ። የፌዴሬሽን ምክር ቤት ያስተላልፋቸው ውሳኔዎች ነበሩ። ከዛ በፊትም traditional በሆነ መንገድ ማለት የኢትዮጵያ ሕዝብ እንደው በትልልቅ በአባቶች የሚያምን ስለሆነ፣ በሃይማኖት የሚያምን ስለሆነ በሚልም የሃይማኖት አባቶች፣ የተለያዩ የአገር ሽማግሌዎችም ይህን ጉዳይ ለመፍታት የሄዱበት ሁኔታዎች አሉ። ነገር ግን አሁንም ወደ ጦርነት የመግባት ፍላጎት እንደነበራቸው በአንድም በሌላ መንገድ አነስተናል። Even ትናንትም ዶክተር አብይ ሲያነሱት የነበረው ይሄ ነው። ጦርነት የመግባት ፍላጎት ነበራቸው። Even በመሳሪያ ደረጃም እኛ ከእናንተ የተሻለ መሳሪያ አለን እና ባካችሁን ይህንን አሁን የምታስቡት ነገር ተውት ተብሎ እንኳን ከዛ ስሜት መውጣት አልፈለጉም። እንደውም ተንኳሾቹም እነሱ እንደነበረ እንግዲህ በአንድም ሌላ መንገድ የሰማንበት ሁኔታዎች ነበሩና ከጦርነት ምን ይገኛል ተብሎ ታስቦ ነው እነሱ ይህንን ሊያደርጉ የቻሉት የሚለው ነገር እንደ አንድ ፖለቲከኛ ምን እንደሚያስቡት ይህን ዶክተር?
አንደኛ ነገር የጦርነት ቅስቀሳ ያደረጉበት እንደ መደራደሪያ chip ሊሆን ፈልገው ነው እንጂ በጦርነት የትም እንደማይደርሱ የገባቸው ይመስለኛል። ግን እኛ እኮ ጦርነት አድርገን ልናሰቃያችሁ እንችላለን፣ ልናስቸግራችሁ እንችላለን ተብለው እንዲለመኑ ያደረጉት ይመስለኛል። ጦርነት ካነሳ በየአካባቢውም ቦምብ ቀብረዋል። በየክልሉ አሁን ልክ እንደ ኦነግ ሸኔ የምትለው አለ አይደለም፣ እንደ ኡጉጉም የምትለው እዛ አፋር፣ በየአካባቢው በጋምቤላም በቤንሻንጉልም እንደሱ አይነት ፈጥረዋል። ልክ ባይቶና ምናምን ድርጅቶች እዛ እንደፈጠሩት እዚህም የፈጠሯቸው አሉ። በተለይ በስማቸውና ድርጅታቸው 35 ድርጅቶች አሉ እዛ የፌዴራሊስት ኃይሎች ጥምረት ማኒፌስቶ ብለው ባወጡት ማኒፌስቶ ዝርዝራቸው እዛ አለ። ሊያቅ ለፈለገ ለማሳወቅ ነው። እነዚህ የእነሱ ተላላኪዎች ናቸው በኢትዮጵያ ውስጥ ማለት ነው። እነሱን ይዘው በየአካባቢው ህዝብ ለማነሳሳትና ቅሬታ ያለው ህዝብ አሰባስበው ለማነሳሳትና እነሱም በዛ ሆነው ጦርነት እናካሄዳለን ብለው ግርግር ፈጥረው ወደ ድርድር ለመምጣት ነው እቅዳቸው። ወደ ከፌዴራል መንግስት ጋር ተደራድረው አይ እንግዲህ በሉ እናንተ በዚህ ቀጥሉ፣ እኛ ደግሞ በዚህ እንቀጥላለን ለማስባል የተሸረበ ዘዴ ነበረ። ግን ይሄ እየተጋለጠ ሄደ። ሽማግሌዎች ተላኩ። እንግዲህ ሽማግሌ ስትልክ ምን ማለት ነው? Case ህ ታቀርባለህ፣ የሌላውም case ይቀርባል፣ ይመዘናል። Then ተመዝኖ አይ ይሄ እንግዲህ በዚህ ተደራደሩ፣ በዚህ ተስማሙ የሚባል ነው። ያንን አልፈለጉም እንጂ ማአት ሽማግሌ ነው ሄደው የካቶሊክ፣ የፕሮቴስታንት፣ የኦርቶዶክስ፣ ሌሎችም የሃይማኖት መሪዎች ሂደዋል። አርቲስቶች፣ አትሌቶች እና ኃይሌ ገብረስላሴ ሂደዋል፣ ለምነዋል። አልፈለጉትም በዛ መልክ መሄድ። እነሱ በ pressure፣ በተጽዕኖ፣ በጦርነት ቅስቀሳ ፌዴራል መንግስቱን ለማንበርከክ ወይም concede ለማድረግ ግማሽ እንትን ለመሄድ።
ለማንበርከክ ማለት ወደ ስልጣን ለመምጣት ነው ማለት?
ለማንበርከክ ማለት concede እንዲያደርግ፣ እንዲቀበል የተወሰኑ እንትኖች at least እነሱን ስልጣን ላይ የሚያቆይ እዛም ቢሆን ማለት ነው።
ተሰጥቷቸው ነበር ብዬ ነው። አሁን ለምሳሌ ምርጫው እስኪካሄድ ድረስ እናንተም ባላችሁበት እንደዛ ሆኑ ሌሎችም ክልሎችም ማለት ነው። ምርጫው የተራዘመበት ምክንያት አንድና አንድ ያው ኮቪድ-19 ስለነበረ ዓለም አቀፍ ስጋት ነው። ስለዚህ ይሄ ስጋት እስኪቀር ድረስ፣ እስኪቀረፍ ድረስ እናንተም ባላችሁበት ሁላችን ባለንበት ሆነን የሚል በህዝብ ተወካዮች ምክር ቤት እንግዲህ የጸደቀበት ሁኔታዎች አሉና ከዚህ ባሻገር እንደው ሌላ ultimate goal ከሌላቸው እንዴት ነው እንደዛ ሊያደርጉ የሚችለው የሚለው ነገር ማየት ፈልጌ ነው ዶክተር።
ምርጫ ቦርድ የሚመራው ምርጫ በህገ መንግስቱ መሰረት የሚካሄድ ምርጫ አይፈልጉትም። ምክንያቱም ሌሎችን ሊያሳትፍ ነው፣ እኛንም ሊያሳትፍ ነው ማለት ነው። አረናም ሊያሳትፍ ነው ማለት ነው። ይሄ ማነው ምርጫ ቦርድ የሚመራው ከሆነ ሁሉም የተመዘገቡ ፓርቲዎች የሚሳተፉበት ምርጫ ሊሆን ነው ማለት ነው። እዛ ላይ እንግዲህ እነሱ ቦታ ላይኖራቸው ይችላል። እንደዚህ ምርጫ ቦርድ የሚመራው የተስተካከለ ምርጫ ከተካሄደ እነሱ ሊወድቁ እንደሚችሉ ታይቷቸዋል። ስለዚህ እነሱ ራሳቸው የሚያካሂዱት ምርጫ እንደፈለጉት እንደ ድሮ አወናብደው የሚያካሂዱት ምርጫ እኛ አሸነፍ ብለው የሚወጡበት procedure ነው የፈለጉት። ይሄ ከምርጫ ቦርድ ከሚያካሂደው የምርጫ ሂደት ጋር ይጣረሳል፣ አይስማማም። ለዚህ ነው የሸሹት ከምርጫው። ስለዚህ የራሳቸው ምርጫ አካሂደው ተመርጠናል ብለው ልክ እንዳወጁት ሰምተናል አይደለም? ህዝብ መርጠናል ብለዋል። ታዲያ ህዝብ ከመረጣቸው ወዴት ይሸሻሉ? ከህዝብ ጋር ቆመው አይሞክሩም ነበር እድላቸው።
ጥሩ፣ እንደው እስኪ ማለት ሌላኛው ምናልባት የኢትዮጵያ ሕዝብም እንግዲህ ትናንት clear የሆነ መረጃ አገኘ እንድንል ያደረገን አንድና አንድ ነገር የታዋቂ ሰዎችን መሰረት ያደረጉ ጥቃቶች በየአካባቢ ተነድፈው እንደነበረ የተመለከተ እንግዲህ ጠቅላይ ሚኒስትሩ ትናንት ሲያብራሩ ሰምተናል። Including የሀጫሉ ሁንዴሳ ማለት ነው። በአንጻሩ ግን ለሀጫሉ ሁንዴሳ ተቆርቋሪ መስሎ የመቅረብ አይነት ደግሞ በዛ አካባቢ ባሉ ሚዲያዎች፣ የመገናኛ ብዙኃን አውታሮች የሰማንበት ሁኔታዎችም አሉና እነዚህ የታዋቂ ሰዎች ግድያ ትርፋቸው ምንድን ነው የሚለው ነገር እስኪ እንይ ዶክተር።
መሰሪዎች ናቸው። በመሰሪነት በክፋት ወደ ላይ ወጥተዋል። እሱ ነው ሲጎነጉኑ የሚያድሩ የሚውሉ። ለዚህ ደግሞ የተካኑ ሊቃውንት አሏቸው። በዚህ በሴራ መጠንጠን አይቻሉም።
ሴራው
ግን ሴራ መጠንጠን ሂዶ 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 ከህዝብ ጋር ነው የሚያጋጭ። ሴራ የህዝብን ጥያቄ አይፈታም። የህዝብን ውሃ እጦት፣ የህዝብን ምግብ እጦት፣ የህዝብን መብት እጦት አይፈታም። ህዝብን ከጉስቁልና ከመከራ አይዋጣም። ለራሳቸው ትንሽ ያራምዳቸዋል። ስለዚህ ይሄ ስለሆነ ብዙ የክፋት evil ወይም ሰይጣናዊ የሆነ ስራዎች ሲሰሩ ነበረ። ማለት ሰው ይገድላሉ፣ ያስገድላሉ። በዛ ግድያ ለመጠቀም ይጥራሉ። ስንት ጉድ ነው ያለው። ወደዛ ከገባን ብዙ አስከፊና አስነዋሪ ነገሮችም ተሰርተዋል። እዚህ ቃሊቲ፣ ማዕከላዊ ምናምኖች የፈጠሯቸው እስር ቤቶች፣ ምን ትግራይ ውስጥ ያሉ እስር ቤቶች፣ አሁን ሽሬ ያለው ትልቁ እስር ቤት፣ መቀሌ ያለው ትልቁ እስር ቤት፣ እዛ ስንት ግፍ ነው የተፈጸመው። ለማውራቱም ይዘገንናል፣ አንዳንዱ ይዘገንናል በእውነቱ። ለዚህ ነው እነ ጌታቸው አሰፋ 27 ዓመት የሰሩበት መስሪያ ቤት ቁልፍ ሳያስረክቡ በራቸውም ሳይዘጉ ጠፍተው የሄዱ፣ እንጠየቃለን ነው። ለዚህ ነው ስብሐት ነጋ ቢሮውን ሳይዘጋ ሾልኮ የጠፋው። እዛ ሄደው ሌሎችንም በዚህ መልክ ኑ እያሉ እያሰባሰቡ ራሳቸውን ለመከላከል ህዝብ መሀል ሆነው የትግራይ ህዝብና ህወሓት አንድ ነው ምናምን የሚል ወሬ፣ ዝም ብሎ የማይረባ ወሬ ሲያካሂዱ የነበሩ። ስለዚህ ክፋታቸው መረን የለቀቀ፣ ሴራቸው ሰው እያስገደሉ ህዝቡ እንዲነሳና አሁን ያጫሉ ሁንዴሳ ያነሳኸው በሱ ግድያ ምክንያት የእሱ ደጋፊዎች የሚባሉ ተነስተው ይሄ የለውጥን መንግስት ነው ያስገደለው አስብለው ትርምስ ለመፍጠር እና በዛ ትርምስ ከጓደኞቻቸው ጋር ሆነው እንደገና ወደ ስልጣን ለመምጣት ያቀዱት እቅድ ነው። Simple as that።
በነገራችን ላይ የኦሮሞ ሕዝብ ምንድን መብት ተሟጋችንን አይነት ነገሮችም ይራመዳሉ በዛ በምንሰማቸው እንትኖች ማለት ነው። ዞሮ ዞሮ ይሄ ጉዳይ ራሳቸው ጠንጥነው ራሳቸው ግን ተከላካይ መስሎ የቀረበበት ሁኔታ እንደነበረ ነው እንግዲህ ትናንት የተመለከትነው። ሌላኛው ነገር ዶክተር፣ ምናልባት ይሄ የህግ የማስከበር ስራ በሚከናወንበት ሰዓት እንግዲህ መንግስት የተለያዩ የኃይል እርምጃዎችን የወሰደበት ሁኔታዎችን ማየት እንችላለን። ከነዚህም በአየር ወይ ደግሞ ምንድን ነው በሰማይ በሚበሩ ሄሊኮፕተሮች ጥቃት የተፈጸመባቸው ሁኔታዎች አሉ። በተለይ ዴፖዎች እና ይሄ የጁንታው ኃይል የሚጠቀምባቸው ቦታዎች የተባሉ፣ ነገር ግን እሱን hijack በማድረግ በህፃናት ወይ በ civilian ላይ ጥቃት ደርሷል በሚል የተለያዩ ነገሮችን በዛ በኩል ሲታይ ነበረ። ከዛ ባለፈ ደግሞ ዓለም አቀፍ ሚዲያውንም ወይ ደግሞ ዓለም አቀፍ ማህበረሰቡንም ለመሳብ የተደረጉ እንቅስቃሴዎችም ነበሩና እንደነዚህ አይነት ነገሮች ከምን የመነጩ ናቸው? የዓለም አቀፍ ማህበረሰቡስ በዛ ልክ መሄድ ነበረበት ወይ? ትናንት የሚያስተላልፉት ነገር ስላለ ነው ዶክተር አብይ አህመድ ማለት ነው። ያው እኛን ልትሰሙ ይገባል። አሁን ያለንበት ሁኔታ ያው ይሄ ነው። ስለዚህ እኛን መስማት አለባቸው የሚል ሀሳብ ያራመዱበት ሁኔታ ነበርና እንደው ይሄ ዓለም አቀፍ ማህበረሰብ ወይ ሚዲያዎችን ለመሳብ የተደረገው ጥረት ትርፉ ምንድን ነው? ለምንስ አስፈለገ? እንዴትስ መፈታት አለበት የሚለው ነገር እስኪ እንይ ዶክተር።
አዎ፣ እነሱ የቀሰቀሱት ጦርነት ዓለም አቀፍ እይታ እንዲኖረውና ቅድም ካነሳሁልህ ለድርድር እንዲያመቻቸው ከሱ ጋር የተያያዘ ነው። ተደራድረው እነሱ በነበሩበት የስልጣን እንትን የሚቆይበት ሁኔታ ለመፈለግ ነበረ እቅዳቸው። ግን ጨለምተኛ እቅድ ነው። አጭር የሚያስብ ነው። ወደ ቁም ነገር ያለው ውጤት የማያመጣ እቅድ ነው። ምክንያቱም አንደኛ ራሳቸው ያረቀቁት ህገ መንግስት፣ ራሳቸው ያዋቀሩት ፌዴራል ስርዓት፣ ራሳቸው የመረጡት ምርጫ ቦርድ አፍርሰው ነው ወደ መቀሌ የሄዱት። ይሄ እንግዲህ እነሱ አልገባቸውም እንጂ ዓለም የሚያውቀው ሀቅ ነው ይሄ። ስለዚህ አንዱ ምንድነው ዶክተር አብይ አንድ ቀን ምንድነው ደርቋል አንጎላቸው ማሰብ አይችልም ያሉት ትክክል ይመስለኛል። ወይም እንዳውም አሳንሰውታል። ደርቋል ብቻ አይደለም በስብሰዋል ቢባል የሚሻል ይመስለኛል። ምክንያቱም የደረቀ ውሃ ስታርከፈክፍበት እርጥብ ይሆናል፣ የበሰበሰ ግን የተጣለ ነው የሚሆነው። ስለዚህ እነዚህ ሰዎች የዓለም አቀፍ ቀልብ ለመሳብ ብለው ሮኬቶችም ጭምር ወደ አስመራና ወደ ጎንደር ወደ ምናምን ወደ ባህር ዳር ተኩሰዋል።
ወደ ባህር ዳር
ይሄ እንግዲህ ለተወሰነ ጊዜም እንዴ ጦርነቱ ለካ የሚሳይል ጦርነት ነው የሚል ስሜት ፈጥሯል በዓለም አቀፉ እንትንም ጭምር። እና አንዳንድ ሀገሮችም መልእክተኞች እንላክ ወይ ምናምን ምናምን እናደራድር ወይ እስከ ማለት የሄዱበት ሁኔታ ነበረ። ነገር ግን ፌዴራል መንግስቱ አይ ይሄ የውስጥ ጉዳይ ነው፣ ህግን የማስከበር ጉዳይ ስለሆነ ጣልቃ አትግቡ፣ እኛ ህገ መንግስቱን ተከትለን ህግን እናስከብራለን ብለው አልተቀበሏቸውም። አልሰራም። የሚከበረው ደግሞ ያው እነሱ የሰሩት ያጸደቁት ህገ መንግስት፣ ፌዴራል ስርዓት እና ምርጫ ቦርድ ነው። እነዚህ ሁሉ እንደጣሱ ይታወቃል። የማያውቅ ያለ አይመስለኝም። ይሄም አልገባቸውም። ስለዚህ ይሄ ህግ መጣስ፣ ህገ መንግስት መጣስ የግድ መከበር ስላለበት ደግሞ አንድ የተወሰነ ቡድን ነው ይህንን ነገር የሚጥሰው ያለ። በዚህ መልክ እንግዲህ ይባስ ብሎ እነሱ በመከላከያ ሰራዊት ላይ ጥቃት መፈጸም ያው የመጨረሻው እብደታቸው ነበር፣ የመጨረሻው መጋለጫቸው ነበር። በመከላከያ የት ሀገር ነው በመከላከያ ላይ አንድ ክልል እንትን ጦርነት የሚከፍተው? ይሄ ግልጽ የሆነ ክህደት ነበረ። ምክንያቱም መከላከያ ሰራዊት ማለት ድንበር ጠባቂ ነው፣ ከለላ ነው፣ አጥር ማለት ነው ለሀገሩ sovereignty ሉዓላዊነትን ጠባቂ ነው፣ ሌላ አይደለም የሀገር መከላከያ። ይህንን ለመምታት ማለት implication ኑ አጥርህ ተደርምሶ በርህ ተከፍቶ የውጭ ጠላት እንዲገባ እድል መክፈት ማለት ነው። ይሄ ደግሞ ክህደት ነው። ደግሞ በዚህ ላይ የሚመለሱ አይደሉም። ያኮበኮቡ ሀገሮች አይጠፉም። እነሱን ተንተርሰው ወይም እነሱን መሳሪያ አድርገው እዚህ ሀገር ችግር ሊፈጥሩ የሚፈልጉ አሉ፣ ነበሩ፣ አሉ። እንግዲህ ወደፊት ደግሞ እናያለን። የኛ ጥንካሬ ነው የሚወስነው እሱ የኛ የውስጥ ጥንካሬ ይወስነዋል እንጂ የሚተኙልን አይመስለኝም። እኛ ከጠነከርን ግን ያርፉ ይሆናል፣ ያርፋሉ ብዬ ገምታለሁ። ስለዚህ በዚህ መልክ ነው የነሱ ሴራ የነሱ ዓለም አቀፍ ይዘት እንዲኖረው መልክ እንዲኖረው ግጭቱ ያሰቡት ግን አልሆነም። መከላከያ ሰራዊቱ ወዲያው እርምጃ ወሰደ፣ ሕግ የማስከበር። እነሱ ደግሞ አልቆዩም፣ ሸሹ ወዲያው።
አንድ ጥይት እኮ አልተኮሱም። የሚገርምህ ነገር ይህ ሁሉ ፉከራ፣ ይህ ሁሉ ሚሳይል አለን ምናምን አለን ብለው ወደ አስመራ ወደ ምናምን ሲተኩሱ ምንም የረባ ነገር አልመጣም፣ አልቆዩም። ዝም ብሎ ለማስፈራሪያ የተደረገ ነገር ነው። ሁሉም ነገር ደግሞ ስለሚታወቅ አሁን ዘመኑ ደግሞ ያልገባቸው ነገር እንደሚመስለኝ 21ኛ ክፍለ ዘመን ነው። 21ኛ ክፍለ ዘመን እንደ ድሮ አይደለም የምትዋጋው። አሁን በድሮንና በሚሳይል በሳተላይት information መሰረት አድርገህ ነው ስራ የምትሰራው። እነሱ ይህ ሁሉ የላቸው፣ ድሮን የላቸው፣ ሳተላይት የሌላቸው ምናምን የሌላቸው ካለው ጋር እንዴት ሊዋጉ ኋላ ነው ያሉ እነሱ የ20ኛው ክፍለ ዘመን መባቻ ያሉ ነው የሚመስሉት። ስለዚህ መሸሽ ብቻ ሆነ ስራቸው። አሁን ሸሽተውም የትም አይገቡም። ዶክተር አብይ እንዳሉት ያዩዋቸው ነበር። Situation room ቁጭ ብለው ልጆቻቸው ተሸክመው ሚስቶቻቸው አስቀድመው አዝለው ምናምን ሲንቀሳቀሱ ያዩዋቸው ነበር። እና እነሱ ላይ ቦምብ መድፋት ቀላል ነው፣ ግን ህፃናት፣ ሴቶች ምን አረጉ ብሎ የነ ዶክተር አብይ የልብ ርህራሄ ተዋቸው። ግን አሁን ያው ሲጠማቸው፣ ዊስኪ ሲጠማቸው፣ የሚበሉት ሲያጡ፣ የለመዱት ፍራሽ የለም ምናምን፣ አሁን እጃቸው ይሰጣሉ ወይም ይታነቃሉ፣ ራሳቸው ይገድላሉ።
በነገራችን ላይ ከዚህ ጋር ተያይዞ እንደዚህ ከዚህ ከሴራው ጋር ስናገናኘው በተለይ ትናንትም ትኩረት ተደርጎ የተነሳው ነገር የተፈናቃዮች ማለት ነው። ማለት ራስ በማደራጀት ተፈናቃዮችን የሆነ ጥቃት ፈጽመው ወደ ሌላ ቦታ እንዲሰደዱ በማድረግና ዓለም አቀፍ ትኩረት እንዲሳብ የተደረገበት ሁኔታም እንዳለ የተነሳበት ሁኔታ አለ። በነገራችን ላይ እነዚህ ሰዎች ያው ህጋዊ ከሆኑና ምንም አይነት ከወንጀል ነፃ ከሆኑ መልሰው እንደሚደራጁም ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ሲያብራሩ የሰማንበት ሁኔታዎች፣ ህጋዊ ካልሆኑ ግን የሚጠየቁበት ሁኔታም እንዳለ አንስተው ነበርና እንደው ከህወሓት የሴራ ተሞክሮ ይሄ እነዚህ ወደ ውጭ የሄዱት ወይ የተሰደዱ የሚባሉ ሰዎች እውነት ስደተኞች ማለት ናቸው ማለት እንችላለን? ምክንያቱም ህጻናት የሉም ተብሏል፣ እናቶች የሉም ተብሏል፣ ወይ ሴቶች የሉም ተብሏል። ወንዶች ናቸው፣ ወጣቶች ናቸው በብዛት ደግሞ ያሉት እና ከዚህ ጋር ተያይዞ እንዴት ነው የእርስዎ አስተያየት የሚለው ነገር እስኪ።
አዎ፣ ሸሽተው ሱዳን የገቡ ወጣቶች እንደሆኑ ሰምተናል። ግን የተጣራ ወሬ ያለ አልመሰለኝም። ምክንያቱም ለምንድን ነው እንደዚህ የምልህ? ወጣቶቹ ምን አይነት ወጣቶች ናቸው? ወንጀል የፈጸሙ ወጣቶች ናቸው ወይስ ዝም ብሎ እንደ ካድሬ እንደ ምናምን ሲጮሁ ሲዘፍኑ የነበሩና ወይም ሲሳደቡ የነበሩ አሉ እኮ እዚህም አዲስ አበባ አሁን ጠፍተዋል። እዚህ 22 ምናምን መገናኛ ምናምን የሚሳደቡ ምናምን ወጣቶች ነበሩ። አሁን ድራሻቸው ጠፍተዋል፣ እነሱ የሉም። እንደሱ ናቸው ወይ እነዚህ ሱዳን የገቡት? ይሄን ማጣራት ይጠይቃል። Of course ማይካድራ ላይ ግፍ ተፈጽመዋል፣ እናውቃለን። ይሄ የታወቀ ነው። ይሄም ተጣርቶ ቁልጭ ብሎ በማስረጃ ተደግፎ መቅረብ ይኖርበታል። በስሜት መነዳት ዋጋ ያለውም እና ሴረኞቹ ግን እንደዚህ የመሳሰለ ሴራ የተካኑበት ስለሆነ አይሰሩም አያደርጉም ማለት አይቻልም። Any ሴራ ይፈጽማሉ። አሁን ለምሳሌ አንድ ሴራ ልንገርህ፣ መቀሌ ላይ ያደረጉት። እኛ ድርጅት መስርተን TDP የትግራይ ዲሞክራሲያዊ ፓርቲ የተወሰኑ እዛ እንዲንቀሳቀሱ እንዲመለመሉ እንትን ቢሮ ከፍተን ነበር። ቢሮው ይዘጉታል፣ ይከፍቱታል፣ ያዘጉታል፣ ሰው እንዳይገባ ይከለክላሉ ምናምን እና መጨረሻ ላይ የሆኑ ሶስት አባሎቻችን መርጠው ወይም አባብለው ወይም አስገድደው ወይም ደልለው ማለት ነው፣ ወይም አስገድደው በእነሱ ቴሌቪዥን ላይ ወጥተው፣ ይሄ media house ማን ነው፣ ትግራይ ቴሌቪዥን ላይ ወጥተው ድርጅቱ ፈርሷል፣ 14 አመራር አባሎች ነበር፣ 11 እዚህ ነው ያለነው፣ አፍርሰነዋል ድርጅት አሉ።
ትግራይ ቴሌቪዥን
አዎ ፈረሰ ድርጅቱ ምናምን ብሎ የተደናገረ ሰው ነበረ። እንደነዚህ አይነት ሴራዎች ዝም ብሎ ዶሮ ጭራ የምታገኘው ሴራዎች ይፈጥራሉ፣ ይሰራሉ። አሁንም በዛ ነው መቀጠል የሚችሉት።
ብዙ ሴራዎች መጥቀስ ይቻላል። ግን አሁን በሽሽት ላይ ስላሉ እነዛ ሴራዎች ሊጠነጥኗቸው የሚችሉበት እድል የለም። ድሮ መቀሌ ላይ ቁጭ ብለው ካድሬ ነበራቸው፣ አመራር ነበራቸው። ማታ ማታ ይገናኛሉ። የቀን ካቢኔ አለ፣ የማታ ካቢኔ አለ። ማአት ስራዎች ሲያቀናብሩ ነበሩ። አሁን ግን ይሄ ፈርሷል፣ የለም። ስለዚህ ከእንግዲህ ወዲያ የሴራ እንትን ከሞከሩም በቀላሉ የሚታወቅና በቀላሉ የሚገለጽ ይሆናል። ግን እኔ እንኳን ሳስበው የሚሞክሩም አይመስለኝም ከእንግዲህ ወዲህ። አሁን ተበትነዋል። ተበትነው በሽሽት ላይ ነው ያሉት። ልክ ከዚህ እየሸሹ እንደሄዱት እዛ ሂደውም ከመቀሌ ወጥተው ሽሽት ላይ ነው ያሉት። ምናልባት የነሱ loyalists፣ የነሱ አምላኪዎች፣ ጥቅምም የነበራቸው እዛም እዛም ሁነው ተሰባስበው የደፈጣ ውጊያ የሚመስል ስራ ሊጀምሩ ይችል ይሆናል። ይሄ ግምት ውስጥ ማስገባት ጥሩ ይመስለኛል። ግን አይዘልቁም። ምክንያቱም የደፈጣ ውጊያ ለማካሄድ ቅድመ ሁኔታዎች አሉት። የህዝብ ድጋፍ መኖር አለበት። የህዝብ ድጋፍ የሌለው የደፈጣ ውጊያ አይሰራም። እኛ ድሮ ደርግን ስናሯሩጠው የህዝብ ድጋፍ ይዘን ነበር የደፈጣ ውጊያ የምናካሄደው። ህዝቡ ይደግፈን ነበር ከልቡ። ለውጥ ያመጣሉ እነዚህ ልጆች፣ ፍትህ ያመጣሉ የሚሉት ነገር የሚጥም ነው። ሌባ አይወዱም፣ disciplined ናቸው። ልጆቻችንና ሚስቶቻችን ተከብረው ነው የሚኖሩት። ይሄ ሁሉ ነው ድርጅቱ እንዲያድግ ያደረገው። አሁን የለም ይሄ ሁሉ። ስለዚህ ህዝቡ አይደግፋቸውም። የት ነው የሚሸሸጉት? ውሃ የሚያቀብል የለም፣ information የሚያቀብል የለም። ስለዚህ እጃቸው መስጠት ብቻ ነው የቀራቸው እና ሙከራዎች ለማድረግ ክፉዎች ስለሆኑ ሙከራዎች ለማድረግ ከማድረግ አይቆጠቡም፣ ያደርጋሉ። ግን የትም አይደርስም ሙከራው፣ በቀላሉ የሚጠፋ ይሆናል። አሁን ደግሞ ቶሎ ብለን እንገባለን። እኛም የጊዜያዊ አስተዳደር አካል ተቋቁሟል። ከሱ ጋር ሆነን ገብተን ሁሉን ነገር የህዝቡን ፍላጎት እንዲሟላ ጥረት እያደረግን ነው ያለነው።
ጥሩ መልካም። በመጨረሻ ዶክተር፣ ምናልባት ከሪፎርም ጋር ተያይዞ የነበሩ hardship ኦችና የነበሩ conspiracy ምን እንደሚመስል እንግዲህ የኢትዮጵያ ሕዝብ ትናንት clear የሆነ ወይም ግልጽ የሆነ መረጃ ያገኘበት ሁኔታ ማየት እንችላለን። ከዛ ባለፈ እንግዲህ ለውጥ ሲባል መነሻውና መድረሻው ምን እንደሆነና በመሀል ሊያጋጥሙ የሚችሉ ችግሮች ምን ምን ናቸው የሚለው ነው ነገርም ትናንት በሚገባው ልክ የተገለጸበት ሁኔታዎች አሉ። ግን አሁንም ስጋቶች አሉ። አሁን እነዚህ ቀደም ሲል ያልናቸው ይሄ የጁንታው ኃይልም እጁ ስለመስጠቱ ስላልመስጠቱ እስካሁን ገና እንትን የተባለበት ሁኔታ የለም እና በዚህ ደረጃም ከሄደ እጅ ይሰጣል ወይ ራሱን ያጠፋል የሚል ወይ ያጠፋል የሚል ገና መላምቶች ካልሆነ በስተቀር ምንም በድፍረት የሚነገርበት ሁኔታዎች አሉም እና እንደው ለኢትዮጵያ ሕዝብ በተለይም ደግሞ አሁን ይሄ አልሞት ባይ ተጋዳይነት ቀርቶ የጁንታው ኃይልም እጁን የሚሰጥበት ሁኔታ፣ ከዛ ባለፈ ደግሞ በዛው በህዝቡ ውስጥ ተሰግስገው እስካሉ ድረስ ህዝቡም እነዚህን ሰዎች expose እንዲያደርጋቸው በተለይ እዛ አካባቢ የሰሜኑ አካባቢ ማህበረሰብ እንዲያጋልጣቸው ከማድረግ አንጻር ምን አይነት መልእክት ሊያስተላልፍ የሚችለው ነገር በመጨረሻ እናንሳ ዶክተር።
እሺ፣ ህዝቡ ለ27 ዓመታት በእነሱ መዳፍ ስር ነው የነበረው። ተጨቁኗል። ኑሮው ተጎሳቁሏል። ምን አይነት ሰዎች እንደሆኑ በደንብ አውቋቸዋል። እነሱ ነው ያልገባቸው ህዝቡ ያለው ስሜት እንጂ ህዝቡ በደንብ ነው የሚያውቃቸው። ምንም future የላቸውም፣ እድል የላቸውም። እነዚህ ሰዎች እድል የሚኖርህ እኮ የህዝብን ስሜት፣ የህዝብን ፍላጎት፣ የህዝብን የልብ ትርታ አንብበህ ለህዝቡ የሚበጀው ነገር ስትሰራ ነው። እነዚህ እዛ አልነበሩም። ስለዚህ እድላቸው ያው የተዘጋ ነው። ከሁሉ በላይ ደግሞ የትግራይ ህዝብ ያውቃቸዋል። ጨንቆት ነው እንጂ ቅድም የተወሰኑ ሙከራዎች ሲያደርግ ነበረ። ግን ጨንቆት ነው እንጂ ከማንም በላይ የትግራይ ህዝብ ነው የሚያውቃቸው።
ከመጀመሪያ ጀምሮ ድሮ የነበሩበት ሁኔታ፣ በትግሉ ጊዜ ኋላ የነበሩበት ሁኔታ፣ ስልጣን ከያዙ በኋላ ቀና ብለው አይተውትም አያውቁም። ገጠሩ ሁሉ የረዳቸው ስልጣን ላይ እንዲወጡ ረስተውት ኑሮው ያው የከፋ ኑሮ ነው የሚኖረው ያለ። ስለዚህ እነዚህ ሰዎች ተስፋ ተሟጠዋል፣ አብቅተዋል። አሁን ታሪክ ናቸው፣ ቆይተዋል። ታሪክ ከሆኑ ግን አሁን በተጨባጭ ነበሩ የሚባልበት ደረጃ ነው የተደረሰው። ከእንግዲህ ወዲህ ያለው ነገር የኛ የህዝቡ የሚበጀው ስርዓት መስርቶ ያለፈውን የጉስቁልና ኑሮ የሚሻሻልበት ሁኔታ ማየትና መስራት ነው የሚጠበቅበት። ስለዚህ አሁን የማስተላልፈው መልእክት ካለ አንዳንድ መልእክቶች አሉ። በአንዳንድ አካባቢዎች የትግራይ ህዝብ አለ። በመላው ኢትዮጵያ ተሰማርቶ ሰርቶ የሚበላ የትግራይ ህዝብ አለ። አገሩ ነዋ፣ የሞተለት፣ ወላጆቹ የሞቱበት፣ ደማቸው የከፈሉበት ሀገሩ እንደሆነ ያውቃል። አገሬ ብሎ ተሰማርቶ የሚኖር አለ። አሁን ሳይሆን ኢህአዴግ ህወሓት ሲመጣ ሳይሆን ከዛ በፊት በእነ አፄ ዮሐንስ በለው፣ በእነ አፄ ገላውዲዮስ በለው፣ ከድሮ ጀምሮ አገሬ ብሎ እየተሰማራ የኖረ ህዝብ አለ። ተሰባጥረዋል ከሁሉም የኢትዮጵያ ህዝብ በባህል፣ በኑሮው፣ በትውልድ፣ በሁሉም ነገር። ስለዚህ ይሄ ህዝብ ትግርኛ ስለተናገረ የህወሓት ደጋፊ አስመስሎ የማቅረብና የተሳሳተ ስሜት፣ of course እነሱ ራሳቸው ህወሓትና የትግራይ ህዝብ አንድ ነው እያሉ ሰብከዋል። ይህም አስተዋጽኦ አለው ሰው እንዲደናገር። ግን ከዛ አልፈን እነሱ ከሚያጠነጥኑት ሴራ አልፎ ህዝቡ፣ የኢትዮጵያ ህዝብ እንዲያይና ወገኑ የሆነውን የትግራይ ህዝብ አቅፎ እንዲይዝ እማጠናለሁ። ምክንያቱም አንድነታችን፣ ህብረታችን፣ እኩልነታችን እንዲጠነክር ከተፈለገ ለኢትዮጵያ መቆም ማለት ለሁሉም ኢትዮጵያዊ እኩል ማየት፣ አብሮ መኖር ስለሆነ ነው። ሁለተኛ፣ በአንዳንድ ጸጥታ አስከባሪዎች በኩልም በትግራይ ሰዎች ላይ ጫና አያለሁ። ለምሳሌ በኤርፖርት፣ በአንዳንድ መናኸሪያዎች።
በነገራችን ላይ በዚህ ጉዳይ ላይ ዶክተር አቋረጥኩት፣ ያው ጊዜያዊ ነው ችግሩ ይፈታል የሚል ሀሳብም ትናንት የሰጡበት አለ ዶክተር አብይ አህመድ።
አዎ፣ እሱን እንዴት መሆን እንዳለበት ለማመላከትም ነው፣ ሰውም እንዲሰማው እንዲገባውም። እንግዲህ እነዛ የፈጠሩት ፈንጂ ተካዮች፣ silencer ወይም ሽጉጥ አቀባባዮች፣ መሳሪያዎች ተገኝተዋል። አሁንም እየተገኙ ናቸው። የነዚህ ሴረኞች፣ የነዚህ ክፉ ሰዎች መልእክተኞች ማለት ነው። በእነሱ ሰበብ ብዙ ሰው፣ ብዙ የትግርኛ ተናጋሪ እየተንገላታ ነው። ይህን ማንገላታት ተገቢ አይደለም። የትግራይ ህዝብ ሁሉ የነሱ ደጋፊ ማለት አይደለም፣ አልነበረም። ለማጣራት ተገቢ ነው። መንግስት ማጣራት አለበት። መንግስት ዝም ብሎ ቦምብ የተከለ ወይም ቦምብ የሚያፈናዳ ፎካሪ ዝም ብሎ ማየት የለበትም። ማጣራት አለበት። ግን ሁሉ ቶሎ ብሎ አጣርቶ እነዛ ንጹሐን ሰዎችን ወደ ስራቸው እንዲገቡ ወይም መንገዳቸው እንዳይተጓጎል ማድረግ አለበት። ከቆየ፣ ጊዜ ከወሰደ መጥፎ ስሜት ነው የሚፈጥረው። ስለዚህ ይህንንም በመንግስት በኩል መደረግ ያለበት ነገር እንደሆነ ለማሳሰብ፣ በግልጽ ለማሳሰብ እወዳለሁ። አሁን ህዝቡም ለማጣራት የሚደረግ ያለ ጉዳይ መሆኑ ገብቶት ትዕግስት እንዲኖረው፣ ለማጣራት ነው እንጂ ትግርኛ ስለተናገረ ወይም ትግሬ ስለሆነ ወንጀለኛ ማለት ነው ማለት አይደለም። እኔ ትግርኛ ተናጋሪ ነኝ። እኔ ግን አልታሰርኩም፣ ወንጀለኛ አይደለሁም። ኮርቼ የምንቀሳቀስ ሰው ነኝ። ምክንያቱም ለምን እንደሚደረግ ይገባኛል። ለማጣራት ተብሎ ነው የሚደረገው ያለ። ስለዚህ ይህን ስሜት የቁጣ ስሜት ስለማይ ይሄ የሚያስቆጣ ነገር የለም። የህወሓት አመራር ሴረኞቹ፣ ከይሲዎቹ የፈጠሩት ችግር መሆኑ ብዙ ችግር ነበር ሲያደርሱ የነበሩት እዚህ ላይ ይሄ የፈጠረው ስሜት ነውና ረጋ ብለን እንየው፣ ችግሮቹ ደግሞ ይፈታሉ ብዬ ነው የማምነው። ከዚህ በተረፈ ግን ህዝቡ ተደራጅቶ በተለያየ መልክ መደራጀት አለበት። የተደራጀ ህዝብ ነው ቁም ነገር የሚሰራው። ያልተደራጀ ህዝብ፣ የተበታተነ ህዝብ ዝም ብሎ ጠዋት ጮሆ ማታ የሚበተን ነው የሚሆነው። የተደራጀ ግን ቀጣይ ስራ ሊሰራ ይችላል። ስለዚህ ህዝብ መደራጀት አለበት። ተደራጅቶ መብቱ ማስከበር አለበት። ለዚህ ደግሞ እድሉ ተከፍቷል። በሲቪክ ማህበር፣ በፖለቲካ ድርጅት፣ በፈለገው መልክ ተደራጅቶ መብቱ ማስከበር እንደሚችል ለውጡ አምጥቷል። እድሉ በሩ ተከፍቷል። እድሉን እንጠቀምበት፣ አናፍስሰው ባይ ነው ባይ ነኝ።
መልካም መልካም። ዶክተር አረጋዊ በርሄ የረጅም ጊዜ ፖለቲከኛ እዚህ ስቱዲዮ ተገኝተው ለሰጡኝ ማብራሪያ በጣም አድርጌ ነው አመሰግነው። መልካም ጊዜ ይሁንልዎት።
እኔም ይሄ እድል ስለሰጠኝ ረጅም ጊዜ በጣም አመሰግናለሁ።
Thank you። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በወቅታዊ ሀገራዊ ጉዳይ መሰረት አድርገን ከዚሁ ከረጅም ጊዜ ፖለቲከኛ የሆኑት ዶክተር አረጋዊ በርሄ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ።